ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ ዕለቱ አርብ ነው።
ዕለቱ አርብ ብቻ ሳይሆን ታላቁ የስቅለት በዓልም ነው። የስቅለት በዓል እንግዲህ በመላው የክርስትና እምነት ተከታዮች ዘንድ በጣም ከሚወደዱ ከሚከበሩ በዓላት አንዱ ነው። እና ዛሬ ደግሞ በሀገር ቤትም ሆነ እንደዚሁ ደግሞ በስደት ዓለም የሚኖሩና ቤተክርስቲያን አቅራቢያቸው ያሉ ኦርቶዶክስ ክርስቲያኖች ቤተክርስቲያን ሄደው በመስገድ፣ በመጾም፣ በመጸለይና የትንሳኤ በዓል ከመድረሱ በፊት ያለውን የመጨረሻ ስርዓት
የጌታን ሕመምና ስቃይን በማሰብ
የሚያሳልፉበት ተወዳጅ በዓል ነው እና እንኳን
አደረሳችሁ እንላለን። እንግዲህ ዕለቱ አርብ ነው ብለናል። በሳምንት ውስጥ ከተሰሙ አበይት ዜናዎች መካከል አንዱ ላይ መርጠን ቆይታ እናደርጋለን። ዛሬ የመረጥነው በኢትዮጵያ የኑሮ ውድነት ያስከተለው ፈተናና የፖለቲካ ቁርጠኝነት መጥፋትን በተመለከተ ነው ዛሬ የምንወያየው። እናንተ አብራችሁን ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። Like ማድረግን አትርሱ። ሀሳብ አስተያየት ካላችሁ comment ኡ ላይ ጻፉልን። ከወደዳችሁት ደግሞ share አድርጉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ ብለን
እንጋብዛለን። ያው እንደተለመደው click ማድረግ ነው። የኤፕሪል የጋዜጣችንም አዲስ ቅኝት ገበያ ላይ ውላለች። ስለዚህ website ኣችን ውስጥ በመግባት subscribe እንድታደርጉ፣ 5 ብር ብቻ ነው በወር፣ subscribe በማድረግ መደበኛ paid subscribers እንድትሆኑ በዚህ አጋጣሚ እንጋብዛለን። ያለ እናንተ ድጋፍ ጋዜጣችን፣ ሬዲዮናችን፣ ዩቲዩብ ቻናላችን፣ በአጠቃላይ የሚዲያ አገልግሎታችን ሊቀጥል አይችልም። እንደምታውቁት እንግዲህ ከኮቪድ-19 ወረርሽኝ ጋር ተያይዞ በጣም ስር የሰደደ ችግር በሁሉም የመስኮች ተፈጥሯል። ዞሮ ዞሮ ግን ከዛ ለመውጣት ሁሉም የሚችለውን ጥረት እያደረገ ነው። በካናዳ እንግዲህ የ community ጋዜጦች፣ local እንደኛ ያሉ local ሚዲያዎች ትልቅ ፈተና አጋጥሟቸዋል። ለማንኛውም መንግስት ይህንን ለመደገፍ የተለያዩ እርምጃዎች ወስዳለሁ እያለ ቢሆንም እኛ ግን መሰረታችን እና መመኪያችን የሆኑት አንባቢዎቻችን የማህበረሰባችን አባላት በመሆናቸው ድጋፋችሁ፣ subscribe ማድረጋችሁ እንዳይለየን ለማሳሰብ እንወዳለን።
በአክብሮት እንጋብዛችኋለን። አይደለም?
በአክብሮት እንጋብዛለን። Subscribe አድርጉን፣ አዳምጡን፣ ያሏችሁን አስተያየቶች፣ ጥቆማዎች ንገሩን።
Like ማድረግን ደግሞ አትርሱ። Like ማድረግ ጥቅሙ
Like ማድረግ ጥቅሙ ፕሮግራሞቻችን ተመላልሰው በዩቲዩብ ላይ pop up እንዲያደርጉ፣ እንዲታዩና ተደጋግመው እንዲመጡ፣ ብዙ ሰው እንዲያያቸው ምክንያት ስለሚሆኑ like ማድረግን፣ ፕሮግራማችንን ካያችሁ በኋላ የ like button ኑን መጫንን፣ ከወደዳችሁ ደግሞ share ማድረግን አትርሱ።
ያው ሌላው ደግሞ ተደጋግሞ የሚመጣልን አስተያየት subscribe ማድረግ አልቻልንም ነው። እንግዲህ በፌስቡክ ቀጥታ ከተገባ ኢሜይሉን ይጠይቃል። በፌስቡክ ገብቶ ግን ዩቲዩቡን ከተከፈተ በኋላ እዛው ላይ subscribe ማድረግ ይቻላል።
ስለዚህ የዩቲዩብ link ኡን ነው ከፍታችሁ ዩቲዩብ ገጹ ላይ ከሄዳችሁ በኋላ ዩቲዩቡ ላይ subscribe የሚለውን button መጫን፣ የደውል ምልክቱን መጫን
የተለያዩ ዝግጅቶቻችን ወዲያው ይደርሷችኋል። በተለይ ደግሞ አሁንም በድጋሚ እናስታውሳችኋለን፣ like ማድረግን አትርሱ። እስከ ፕሮግራሙ ፍጻሜ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። መንደርደሪያ እንዲሆነን የቀድሞ የኢዴፓ አመራሩና የባንክ ባለሙያው አቶ ሞሼ ሰሙ ስለ ኑሮ ውድነት የጻፉትን እናንብበውና ተመልሰን እንገናኛለን።
በዓሉ ከመድረሱ በፊት በምንሰማው የበዓል ግብአቶች የዋጋ ንረት ምክንያት ከነቤተሰባችን ሰቀቀን ውስጥ ወድቀናል። ለ55 ቀን ጾመን በለመድነውና በምናውቀው መንገድ በአቅማችን ልክ ሸምተን በዓላችንን በደስታ ማክበር እንደማንችል ግልጽ ሆኗል። የንግዱ ማህበረሰብ ንግድ ፈቃድ ስላለውና ሸቀጥ በእጁ ላይ ስለሚገኝ ብቻ ያለ አንዳች አሳማኝ መነሻ የፈለገውን ዋጋ በመቆለል የበዓላችን ምርኮኛ አድርጎናል። ካለፈው ሳምንት ጀምሮ በተለይ ሁሉም አይነት የበዓል ግብአቶች ቀን በቀን እየጨመሩ ነው። ለምን ለሚለው ጥያቄ መልስ የሚሰጥ የለም። የዩክሬን ጦርነት ነው? የአቅርቦት ችግር ነው? በአንድ በዓል ለመክበር ታቅዶ ነው? ህዝብን አስመርሮ መንግስት ላይ ድንጋይ ለማስወርወር ነው? በዓላችንን ለማወክ ነው? አይታወቅም። ዋጋ መቆለሉ አንዳችም አመክንዮ ስለሌለው መልሱም ከፈለክ ግዛ ካልፈለክ ተወው ሆኗል። መንግስት ወይ ይሰማል? ህዝባችን የኑሮ ምርኮኛ የሆነው በታጠቁ ወራሪዎች ሳይሆን በአምራች አከፋፋይና ቸርቻሪዎች ነው። ስግብግቦቹ ነጋዴዎቹ ዋጋ ከመቆለላቸው በላይ ደረሰኝ የማይሰጡ፣ ግብር በቅጡ የማይከፍሉ፣ ቫት ያልተመዘገቡ፣ ተመሳጥረው under invoice የሚያደርጉ ናቸው። በእንደዚህ አይነት ምክንያት አልባ ነጋዴዎች የዋጋ ጭማሪ ምክንያት ከቤተሰባችንና ከወዳጅ ዘመድ ጋር ጾመን መፍታትና በዓሉን በደስታ ማክበር አለመቻላችን የዜግነት ክብራችን እምኑ ላይ ነው የሚያሰኝ ነው። መንግስት ሆይ ዜጎችን ከቀማኞች ጠብቅ፣ ገበያውን ስርዓት ታስይዝና ታረጋጋ ዘንድ አቅምህን አሳይ፣ ድምፅህን አሰማ፣ ለህዝብ ብሶት መልስ ስጥ። ቢያንስ በዓሉ እስኪጠናቀቅ ድረስ የዋጋ ንረቱን ባለበት አረጋጋ። እንደ መውጫ እውነቱን ለመናገር የሚያስፈራው የየቀኑ ጭማሪ ብቻ አይደለም። በተለይ የሚያስፈራው በበዓሉ ዋዜማውና ጭማሪው በተሰቀለበት መቀጠሉ የሚጠበቅ ነው። እሺ ጾሙ መፍታቱን ከነቤተሰባችን ተለጉመን እናሳልፈው። ከዛስ ምን ሊውጠን ይሆን ይላሉ። የኑሮ ውድነትን በተመለከተ በማህበራዊ ገጽ ላይ እየተመላለሰ ነው። እኛም ከተለያዩ ቦታዎች የምንሰማው ነገር አለና ጦርነቱ፣ የፖለቲካው ውጥረት መባባሱ፣ ተራ በሚባሉ ሰዎች ሕይወት ላይ አደጋ መጋረጡ፣ ፍትህ መጥፋቱ፣ የሰሞኑ የዋጋ ጭማሪ፣ ህዝቡን ደግሞ የሚታደገው መጥፋቱ፣ ብቻ በኢትዮጵያ እነዚህና ሌሎችም ችግሮች ተደቅነዋል። ግን በመንግስት በኩል ይሄ የዋዛ ፈዛዛ አይነት የሚመስል ነገር ነው ያለው። እንኳን ፖለቲከኞቹ እንኳን ነገሩን ተንትነውት በደንብ የሚያውቁት አይደለም፣ ማንኛውም ተራ ሰው ሊረዳው በሚችል ሁኔታ ቸልተኝነት አለ። ህዝቡ ስቃይ ውስጥ የሆነ የሚሰጠው ምላሽ ተስፋ የሚያስቆርጥ ነው።
ተስፋ የሚያስቆርጥ ነው። እውነት ለመናገር ሶሲ እንዳልሽው በጣም ፈታኝ ሁኔታ ውስጥ ነው ኢትዮጵያ ያለችው። ምንም እንኳን ዓለም በአጠቃላይ ፈተና ውስጥ ብትገኝም በኢትዮጵያ ያለው ሁኔታ ግን በጣም አሳዛኝና የትኛውም ዓለም ትኩረት የነፈገው ጉዳይ በመሆኑ መከራው ለኢትዮጵያውያን እና ለኢትዮጵያውያን ብቻ የተተወ ሆኗል ማለት ነው። በኢትዮጵያ ውስጥ ከሚፈጠረው ቀውስ፣ የኢኮኖሚ ቀውስ፣ የፖለቲካ ቀውስ፣ የማህበራዊ ቀውስ የሚያተርፉ ጥቂት ሰዎች መኖራቸው፣ በዛ ስቃይ የሚደሰቱ ጥቂት ሰዎች መኖራቸው፣ ያንን ችግር የሚቀፈቅፉና ያንን ችግር እየፈጠሩም እያባባሱም በዛ ህልውናቸውን የመሰረቱ ወገኖች እንዳሉ ግልጽ የሆነ ጉዳይ ነው። የአደባባይ ሀቅ ነው። የሚያሳዝነው ነገር ባለፉት 3 ዓመታት ብቻ ሳይሆን በአጠቃላይ ባለፉት 30 ዓመታት ውስጥ የኢትዮጵያ ሕዝብ ከዛሬ ነገ ከህይወቴ ተሻሽሎ፣ ከዛሬ ነገ ፍትህ አግኝቼ፣ ከዛሬ ነገ ከመከራ ወደ ደስታ ወይም ከጨለማ ወደ ብርሃን ተሸጋግሬ እያለ ተስፋ ቢያደርግም ተስፋው ግን በነጋ ቁጥር እየጨለመና መቀመቅ እየሆነ ከድጡ ወደ ማጡ እንደሚሉት ወደ ከፋ ሁኔታ ውስጥ እየተገፋ መምጣቱ በጣም የሚያሳዝን ነው።
እዚህ ላይ ምንድነው አንድ ነገር ላስታውስህ። የተወሰኑ ሰዎች ምን ሀሳብ ያነሳሉ? የኢትዮጵያ ነገር ተስፋ የሚያስቆርጥ ነው ሲባል አይደለም፣ ተስፋ የሚያስቆርጥ አይደለም፣ እላይ ያሉት ፖለቲከኞች ናቸው እንጂ ህዝቡ ኑሮውን እየኖረ ነው። በህዝቡ መካከል መከፋፈል የለም፣ በህዝቡ መካከል አንድነት ነው ያለው። ግን እላይ ያሉት ናቸው ይሄንን የሚያራግቡት፣ ይሄ እንዲሆን የሚፈልጉት የተወሰኑ ግሩፖች ናቸው የሚሉ ደግሞ አስተያየቶች አሉ። ይሄ ነገር ወደ ታችስ አይዘልቅም ወይ? የተበደለውስ የተከፋውስ በኑሮ ውድነት ውስጥ የሚሰቃየው ታች ያለው ሰው አይደለም ወይ? የሚሞተው ታች ያለው ሰው አይደለም ወይ?
አዎ፣ ትልቁ ነገር ምንድነው መሰለሽ፣ ኢትዮጵያ ውስጥ ድህነት ሰዎችን ማቆርቆዝ፣ ሰዎች በመኖርና በመሞት መካከል ሆኖ ቀቢጸ ተስፋ ውስጥ እንዲኖሩ በማድረግ ህልውናቸውን መመስረት የፖለቲካ ዘይቤ ከሆነ ቆይቷል። ሰዎችን ከእለት ጉርሳቸው ውጪ እንዳያስቡ በማድረግ፣ ሰዎችን ከኑሮ ጥያቄ ውጪ ፈጽሞ ሌላ ነገር እንዳያዩ በማድረግና በኑሮ ጉዳይ ብቻ በመብላት በመጠጣት ጉዳይ ብቻ በመጥመድ እነሱ የሚፈልጉትን አጀንዳ የማስፈጸም አካሄድ ባለፉት 50 ዓመታት ውስጥ በተካሄዱ የኢትዮጵያ የፖለቲካ ሂደቶች ውስጥ ያለፍንበት ነው፣ የኖርንበት ነው። አሁን ግን መልኩ በጣም ሰፍቶ በጣም ተለጥጦ የሰው ልጅ ስለ መብላትና ስለ መጠጣት ብቻ ሳይሆን ገብቶ በሰላም ስለመውጣቱ እርግጠኛ የማይሆንበትና ፈጽሞ ዋስትና የሚባል የጠፋበት ጊዜ መሆኑ ነው የከፋ የሚያደርገው። እና ካለፉት 30 ዓመታት እጅግ የከፋው ሁኔታ ውስጥ እንድንወድቅ የሆነው ይህንን ችግር መጠቀሚያ ያደረጉ የተደራጁ ያልተደራጁ መንግስታዊ መዋቅር ውስጥ ያሉም ወይም በመንግስት የሚደገፉም ሆነ የማይደገፉ ኃይሎች በሚያካሂዷቸው የተለያዩ አሻጥሮች ምክንያት ነው። አሁን እንግዲህ ዛሬ ስቅለት በዓል ነው። ለወትሮ በኢትዮጵያ ውስጥ የስቅለት በዓል ሲመጣ፣ የፋሲካ በዓል ሲመጣ ሰዎች 2 ወር ጾመው ጾማቸውን የሚፈቱበት ጊዜ በመሆኑ ገበያዎች የሚደሩበት፣ ከፍተኛ የኢኮኖሚ እንቅስቃሴ የሚካሄድበት፣ አቅም ያለውም የሌለውም እኩል አቅሙ በፈቀደው መጠን ባለው ገቢ መጠን ተደስቶ ከቤት ከወዳጅ ከዘመዶቹ ጋር የሚያሳልፍበት ጊዜ ነው። ነገር ግን እቺ በአመት አንድ ጊዜ የምትመጣ በዓል እንኳን በስታ በመከራ ውስጥ የሚኖር ህዝብ እፎይታ እንዳያገኝ እቺንም በዓል ነጥቀውታል። ሰሞኑን ከምንሰማቸው ዜናዎች ከአቶ ሞሼ ሰሙ ጽሁፍም እንደተረዳሽው ሆነ ሰሞኑን ከሚወጡ መረጃዎች እንደምንረዳው በሬ 250 ሺህ ብር፣ ሩብ ሚሊዮን ብር እስከ መሸጥ ደርሷል ኢትዮጵያ ውስጥ አንድ በሬ ሩብ ሚሊዮን ብር።
ቅቤ ደግሞ 800 ብር።
ቅቤ 800 ብር። ዛሬ እንኳን በሾላ ገበያ በተደረገ የዳሰሳ ጥናት በአዲስ አበባ ከተማ በፋሲካ በዓል ዋዜማ የበዓል ሸቀጦች ዋጋ እንዳሻቀበ ሸማቾች የኢትዮጵያን ኢንሳይደር ለሚባል ሚዲያ ተናግረዋል።
ዶሮ 800።
ዜና ምንጩ በሾላ አካባቢ ባደረገው ቅኝት ብሎ ዋዜማ እንደዘገበው 600 ብር የነበረው የአንድ ኪሎ ቅቤ ዋጋ በአማካይ የ200 ብር ጭማሪ በአንድ ጊዜ በማድረግ 800 ብር ሆኗል። ቀይ ሽንኩርት በአጭር ጊዜ ውስጥ ዋጋው በእጥፍ ጨምሯል። ቀደም ሲል 500 ብር ይሸጥ የነበረ አንድ ዶሮ ዛሬ እስከ 800 ብር ድረስ ሲሸጥ ውሏል። በግና ፍየል ከ3000፣ ከ4000፣ ከ5000 እስከ 10,000 እና 15,000 ብር ድረስ የሚሸጥበት ደረጃ ላይ ደርሷል ማለት ነው። ይሄ እንግዲህ የሚያሳየው ምን ያህል መንግስት ሙሉ በሙሉ ጉዳዩን አሳልፎ ለነጣቂዎችና ለወንበዴዎች አሳልፎ እንደሰጠውና ህዝቡ በዋጋን በፈለጋቸው ጊዜ በሚተምኑ ስግብግብ የሚለው ቃል ይገልጻቸው እንደሆነ አላውቅም፣ ነጋዴዎች ብቻ ሳይሆኑ የፖለቲካ ደላሎች፣ ምክንያቱም chained የሆነ ሙስናው የተንሰራፋ እና የህግ አስከባሪ የሚባሉት ጭምር የጥቅም ተካፋይ የሆኑበትና ከላይ እስከታች የተደራጀ ዝርፊያና ውንብድና የሚካሄድበት ሁኔታ ነው። ይሄንን ለማድረግ በመንግስት በኩል ምንም አይነት ፍላጎት አለመኖሩ ብቻ ሳይሆን ችግር በተፈጠረ ቁጥርና ነገሮች እዚህ ደረጃ ሲደርሱ የፖለቲካ አመራሮቹ ዘይትና ማዳበሪያ እህል አንጠልጥለው በየደጃፉ እየዞሩ ፎቶግራፍ በመነሳት በጣም ርካሽ ርካሽ የህዝብ ግንኙነት ስራ በመስራት ሲጠመዱ ነው የምታየው። እና ይሄ ነገር ምናልባት እንግዲህ ቀደም ባለው ዘመን የ10 ሳንቲም ዋጋ መጨመር በነዳጅ ላይ በኢትዮጵያ አብዮት በሚባለው በ1966ቱ አብዮት ምን እንዳስከተለ ዛሬ ድረስ በህይወት ያሉ የአዲስ አበባ የታክሲ ሾፌሮች ምስክር ናቸው። ቀዳማዊ ኃይለ ሥላሴ በነዳጅ ላይ 10 ሳንቲም ነው የጨመሩት በፈረንጅ 1974። በ1973 የተቀሰቀሰው የአረቦችና የእስራኤል ጦርነት የቀይ ባህርን ሲዘጋ፣ Suez Canal ን ግብጽ ማንም አይጠቀምበትም ብላ ስትዘጋ፣ ነዳጅ የጫኑ መርከቦች በ Suez Canal ከማቋረጥ ይልቅ በታች በ Indian Ocean ዞረው በአትላንቲክ ውቅያኖስ ዞረው ለመሄድ ስለተገደዱ ያ የትራንስፖርት cost በመጨመሩ በነዳጅ ዋጋ ላይ 10 ሳንቲም ዋጋ ተጨመረ ማለት ነው። ያ ለኢትዮጵያ አብዮት መቀጣጠል immediate cause ተብለው ከሚጠቀሱ በታሪክ ጸሐፊዎች ዘንድ ከሚጠቀሱ ምክንያቶች አንዱ ነው። ዛሬ መንግስት በነዳጅ ላይ በፈለገው ሰዓት ተነስቶ ዋጋ ይጨምራል። አንድ ነጋዴ ጠዋት ከእንቅልፉ ሲነሳ ገዝቶ የዛሬ ዓመት ያስቀመጠውን stock ውስጥ ያስቀመጠውን በ10 ብር የገዛውን እቃ 100 ብር ነው የምሸጠው ሊል ይችላል። ሰፈር ውስጥ ያለ አንድ ተራ ሱቅ ማለት ነው። አከፋፋይ ነጋዴ መጋዘን ውስጥ ያከማቸውን ለረዥም ጊዜ ሲያከማቸው የኖረውን እቃ ሆን ብሎ አከማችቶ ማለት ነው ከገበያ ላይ drain በማድረግና ገበያው እንዲራቆት በማድረግ ካከማቸው በኋላ አውጥቶ በፈለገው የዋጋ መጠን ተምኖ ሰዎችን ማጅራት የሚመታበትና ዝርፊያ በአደባባይ የሚያካሄድበት፣ ይሄም ተጠያቂነት እንዳያስከትል በተዋረድ ያሉ የመንግስት ባለስልጣናትን በአካውንታቸው በኪሳቸው ገንዘብ በመላክ የጥቅም ተካፋይ እንዲሆኑ የሚያደርግበት ግልጽ የሆነ የውንብድና ስራ የሚሰራበት ሀገር ነው። እዚህ ሀገር እንደምታውቂው ካናዳ ውስጥ እንግዲህ አሁን ኢኮኖሚው ከ pandemic ኩ የወጣበት ኢኮኖሚ የወጣ ነው። Pandemic ኩ ያስከተለው ከፍተኛ የኢኮኖሚ ጫና እንዴት ነው የሚቀረፈው የሚለውን ስራ የመንግስት ባለስልጣናት፣ የቢዝነስ ተቋማት እና ሌሎችም በጉዳይ ውስጥ በቀጥታም በተዘዋዋሪም ተሳታፊ የሆኑ ቡድኖች እየሰሩበት ነው ያሉት። በዚህ ምክንያት በ pandemic ኩ ምክንያት በተፈጠረው የኢኮኖሚ ጫና ምክንያት inflation ተከስቷል። በካናዳ ውስጥ የተከሰተው inflation ባለፉት 30 እና 40 ዓመታት ውስጥ ታይቶ የማይታወቅ inflation ነው። የምግብ ዋጋ መጠን ጨምሯል። እያንዳንዱ ገበያ ወጥተን የምንሸምታቸው ነገሮች ዋጋ ጨምሯል። ምንም ጥያቄ የለውም። ነገር ግን መንግስት እያንዳንዱ የጨመረ ዋጋ controlled እንዲሆን ያለውን ማሽነሪ በጠቅላላ ያለውን የመቆጣጠሪያ መሳሪያ በጠቅላላ ጥቅም ላይ ነው የሚያውለው። ሸማቾች እንደኔና እንዳንቺ ያሉ ሸማቾች የሸማቾች ጥበቃ ማህበራት አሏቸው። ኢትዮጵያ ውስጥ ለይስሙላ ያሉ ይመስለኛል። አዲስ አበባ አስታውሳለሁ።
አሉ። እንግዲህ እንትን ካላሉ በቀር አሉ።
ኢትዮጵያ ውስጥ የማውቃቸው የሸማቾች ማህበራት እህል በርካሽ አምጥተው በተመጣጣኝ ዋጋ ለሰው የሚያቀርቡ ናቸው እንጂ mandatory የሆነ አስገዳጅ የሆነ ስልጣን ኖሯቸው ዋጋ የሚጨምሩትን እየተከታተሉ አንገታቸውን እያነቁ የሚያስቀጡ፣ ለፍርድ የሚያቀርቡ አይደሉም። እዚህ ግን ያሉት የሸማቾች ማህበራት የ consumer ኡን መብት፣ consumer right ን የሚያከብሩ ናቸው። Shelf ላይ የተቀመጠ እቃ በስንት እንደመጣ፣ በስንት እንደሚሸጥ፣ ነጋዴው ስንት የትርፍ margin፣ የትርፍ መጠን በእያንዳንዱ item ላይ ማግኘት እንዳለበት የታወቀ ነው። ከዛ ማግኘት ከሚገባው የትርፍ margin ጨምሮ ከተገኘ immediately illegal ነው፣ በወንጀል ይጠየቃል። ይሄንን አሰራር ከወትሮው ከሚከተለው አሰራር በማጥበቅ ነጋዴው አላስፈላጊ ጥቅም ውስጥ እንዳይገባና ሸማቹን ምሬት ላይ እንዳይጥል ጥብቅ ቁጥጥር ይደረጋል። በዚህ የተነሳም inflation ኑ የሚያስከትለውን አደጋ ሸማቹ ያለ መጠን ትከሻው ላይ እንዳያርፍ በማድረግ፣ bounce back እንዲያደርግ በማድረግ፣ አንጥሮ በመመለስ መንግስትም እንደዚህ ያሉ ማህበራትም ትልቅ ሚና ይጫወታሉ። ከዚህ በተጨማሪ ሚዲያዎች እግር በእግር እየተከታተሉ ዋጋ የሚጨምሩ፣ የተጭበረበረ ምርት የሚሸጡ፣ ምርት የሚደባልቁ፣ ደረጃቸውን ያልጠበቁ፣ ጥራታቸውን ያልጠበቁ ምርቶችን ለተጠቃሚዎች የሚያቀርቡ ነጋዴዎችን በመሰለል ጭምር investigative reporting በመስራት፣ እቃውን እንደ ገዢ ሆኖ ሄዶ በመግዛት፣ CBC የሚባለው national ጣቢያው ላይ Market Place የሚባለው ፕሮግራም ዋና ስራው ይሄ ነው። የሚቀርቡ እቃዎችን እግር በእግር እየተከታተለ ጥራታቸውን፣ የዋጋ ደረጃቸውን በማጋለጥ እነዛ ሰዎች በህግ ተጠያቂ እንዲሆኑ የማድረግ ስራ ይሰራል። ኢትዮጵያ ውስጥ ሌት ተቀን ሚዲያዎቹ የሚሰሩት፣ የ public ሚዲያዎቹ ሌላ ነው። ያልተጻፈ ነው የሚያነቡት፣ ያልተደረገ ነው የሚያወሩት። የህዝብ ግንኙነት ስራ ያልተከፈላቸውን የማይጠበቅባቸው ሜዳ ላይ ነው ውለው የሚገኙት እና በዚህ የተነሳ ሸማቾች፣ ማህበረሰቡ ሌት ተቀን በጠራራ ፀሐይ ማጅራቱን ሲመታና ለምሬትና ለኑሮ ጉስቁልና ሲዳረግ ማንም ጠባቂ የለውም፣ ማንም ተከላካይ የለውም። ስለዚህ ይህም አመት በዓል በአደባባይ በመሀል ከተማ ሞት አይናችን እያየ ሰዎች የሚሞቱበት፣ physically አይሞቱና እንቅበራቸው እንጂ
ያው ማስተዳደር በየቤቱ
በየቤቱ ሞት ነው፣ ሀዘን ነው። በቃ አሁን አቶ ሞሼ ሰሙ በትክክል እንዳስቀመጠው በትክክል ተረፍርፈናል። በትክክል የጅምላ ፍጅት፣ በመሳሪያም ባይሆን የጅምላ ፍጅት ነው። 2 ወር የጾመ ክርስቲያን ቢያንስ ዶሮ ገዝቶ
እንዴ ዶሮ እኮ የፋሲካ በዓል እኮ የትኛውም ድሃ ቤት ይኖራል።
ዶሮ
ተካፍሎ ከጎረቤት ከልጆች ጋር ተካፍሎ ይበላል። መረቁ እንኳን ይተርፈኛል ዶሮ ልስራ ነው የሚባለው። ምክንያቱም ሽንኩርቱ ስለሚኖር ያበራክተዋል፣ ለቤተሰብ ይሆናል አንድ ዶሮ። እንግዲህ አሁን አሁን እንግዲህ ሽንኩርት ራሱ ከ40 ብር በላይ መሸጥ ምን ማለት እንደሆነ ግልጽ አይደለም።
ቀደም ባለው ዘመን ስለዚህ በአጠቃላይ ሀገርን ማፍረስ በአደባባይ መንግስት እንግዲህ ጦርነት አውጆ ከ TPLF ጋር ጦርነት ሲያካሄድ ነበር። ጦርነት በብዙ መልኩ ሊካሄድ ይችላል። ያኛው በይፋ የተከፈተን ጦርነት በመሳሪያ የመግጠም ጦርነት ነው። እሱ ተካሂዷል። አሁን ደግሞ በኢኮኖሚ የተከፈተውን ጦርነት በመንግስት ውስጥ ያሉ አካላትም ከዛ ውጭ ያሉ አካላትም ተመሳጥረው organized ሆነው የሚያካሂዱት ጦርነት ነው። ይሄ ጦርነት ሲካሄድ አይናችን እያየ ሰዎች አይሞቱ እንጂ በየዕለቱ በረሃብ፣ ከተማ ውስጥ በሚከሰት ረሃብ፣ መግዛት afford ማድረግ ባለመቻላቸው፣ ሁሉም ችግረኛ በመሆኑ ተርፎት የሚሰጥ ባለመኖሩ ደግሞ ለምነው የሚያድሩ ሰዎች፣ ወትሮም ድሃ የነበሩ፣ ከድሃ ድሃ የምትያቸውና ከድህነት ወለል በታች ያሉ፣ under poverty lines የሚባሉት እነዚህ ሰዎች አስታዋሽ በማጣት በየቦታው ሞተው ይገኛሉ። ይህንን የሚከታተል፣ ይህንን ጉዳይ ብሎ የሚሰራ ተቋም የለም። የሚኒስቴር መስሪያ ቤት ነበረ፣ ሰራተኛና ማህበራዊ ጉዳይ ሚኒስቴር የሚባል፣ አሁን ካልፈረሰ አላውቅም። የህፃናትና ወጣቶች የሚባል አለ፣ የሴቶች የሚባል አለ። እነዚህ ሁሉ ተቋማት፣ የጤና ጥበቃ አለ። ምክንያቱም ይሄ የህዝብ ጤና ነው፣ public safety ነው። ሰዎች መብላት ካልቻሉ፣ መብላት ሳይችሉ ከሞቱ የጤና ተቃውሷል ማለት ነው። የማህበረሰብ ጤና ተቃውሷል ማለት ነው። Public safety ተናግቷል ማለት ነው።
ይህንን የደህንነት ጉዳይ ነው። ይህንን ሁሉ የሚከታተል መስሪያ ቤት አለ። ተቀጥረው ደሞዝ ተከፍሏቸው የሚሰሩ ሰራተኞች አሉ። ይህንን ሁሉ መከታተል የነሱ ኃላፊነት ነው። ነገር ግን አንዳቸውም ይህንን ስራ ሲሰሩ አታይ። ስለዚህ ኢትዮጵያ በትክክል እንደ ሀገር አለች ወይ? ኢትዮጵያ ውስጥ በትክክልስ መንግስት አለ ወይ? መንግስት አለ ከተባለስ ምንድን ነው እየሰራ ያለው? ገብቶሻል? ምንድን ነው እየሰራ ያለው? በአንድ በኩል መሳሪያ የታጠቁ ሰዎች የፈለጋቸው ቦታ ሄደው ማንንም የሚገሉበት የፈለጉትን የሚያፈናቅሉበት ሁኔታ አለ። በሌላ በኩል በሰሜን ያሉ ተዋጊዎች እኛ ሀገር እንሆናለን፣ እኛ እንደፈለግን እንሆናለን ብለው ማስፈራሪያ የሚጽፉበት ሁኔታ ውስጥ ነው ያለነው። መሀል ሀገር ግን ይሄ ሁሉ ሰው እየተራበ በበዓል ይሄ ሁሉ ቀውስ እየተፈጠረ መንግስት ምንም እንዳልተፈጠረ ምንም እንዳልተካሄደ ያንን ለመሸፋፈን ሲሰራ ካየሽ መንግስት አለ ብለሽ ለማለት
ይከብዳል።
ይከብዳል።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የዜና ትንታኔ ሰዓታችን ነው። የዛሬው የዜና ትንታኔያችን ትኩረት ያደረገው በኢትዮጵያ የኑሮ ውድነት ያስከተለው ፈተናና የፖለቲካ ቁርጠኝነት መጥፋትን የተመለከተ ነው። ይህንን ሀሳብ ከወደዳችሁት ወይም ሀሳብ አለን ካላችሁ comment ኡ ላይ ጻፉልን። Like ማድረግን ግን እንዳትረሱ። ከወደዳችሁት share አድርጉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አርጉና የተለያዩ ዝግጅቶቻችንን ጎብኙ። ዝግጅቶቻችን ቶሎ እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። አሁንም ከኛ ጋር አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን።
ይህንን አዲስ አበባ ውስጥ ሶሲ እየተከሰተ ያለውን የማይታይ ሞት፣ የማይታይ ረሃብ፣ የማይታይ እልቂት ባሳስብ የታላቁ ባለቅኔ ዮሐንስ አድማሱ መጽሐፍ እስኪ ተጠየቁ ላይ ያለ አንድ ግጥሙ መጣብኝ እና ምናልባት ሞት በከተማ ይላል ግጥሙ። ምክንያቱም ሞትን የምናስበው ከከተማ ውጭ ነው። ገብቶሻል? ረሃብን የምናስበው ከከተማ ውጭ ነው። ሰው ከተማ ውስጥ ካለ የሚሞት፣ ሰው ከተማ ውስጥ ካለ የሚራብ፣ ሰው ከተማ ውስጥ ካለ ጦር ምንም የማይሆን ተደርጎ ስለሚቆጠር ማለት ነው። ነገር ግን እዛው ሁሉ ነገር አለ በተባለበት ቦታ እዛው አፍንጫው ስር የመንግስት ተቋማት ቤተ መንግስቱ ባለበት አፍንጫ ስር በየዕለቱ እንደ ቅጠል የሚረግፉ በርካታ ሰዎች፣
ቤተሰቦቻቸውን ማስተዳደር የከበዳቸው አሉ።
የተበተኑ ቤቶች፣ የሞቱ ሰዎች፣ አስታዋሽ ያጣቸው፣ እድር መክፈል አቅቷቸው መኖር አቅቷቸው ብዙ የሆኑ ሰዎች አሉ። እና ምን ይላል ግጥሙ? ከራስጌ ቆመ አያሞት መጣና ቀና ብዬ አየሁት፣ እሱም አስተዋለኝ እኔም አስተዋልኩት። አንዲት አደይ ይዟል በግራ እጁ፣ በቀኝ እጁ ግና የወየበ ረብጣ። አልወትሮው ልብሱ ቅርምዝ ይመስላል በለዴ ገርጥቶ ወይቧል ደግሞ መልኩ። ለጋዋን አበባ የያዛትን በእጁ ቢጥላት እግሩ ስር በድንገት ጠውልጋ ጎንበስ ብል ጊዜና ላነሳት ብጠጋ መልኩ ተለወጠ። ስሜቴም በዚያው ልክ ኩምትር ሽምቅቅ አለ። የቃጣውም እጄ እንዳረረ ጅማት እሳት እንደገባ ሲሸበሸብ አይቶ ቀኝ እጁን ቀስ አድርጎ ዘረጋው ወደኔ። ግራ እንደተጋባኝ እሱም ገባውና ጭቁን ሳቅ ሳቀና አይኑን ጣል አረገ፣ ቀድሞ ወደ ቀኙ ቀጥሎ ወደ እግሩ። ያንን የቀኝ እጁን የወየበ ረብጣ ቀና አድርጎ አየና ሸብረክ እንደማለት አጎነበሰና አበባዋን አደይቱን በረብጣው ቢነካት ለመለመች ፈጥና። እስኪ ነካት ድረስ ትለመልምና ትጠወልጋለች እጁን ሲያረግ ቀና። ኋላም አነሳና ያዛት እንደ ቀድሞ ለምልማ እንደገና ቀጠለና ረብጣውን ጣለው አደይዋን ያዘና እጁ ላይ ስትከስም ከት ብሎ ሳቀና ረብጣውን ወዲያው ተጎነበሰና አፈፍ አርጎ አነሳው አደዋን ጣለና በልዩ ፈገግታ ባመጣው ስልጣኔ በከበርቴ አተያይ ባትሞኝ አስተኔ ቀኝ እጁን ቀስ አርጎ ዘረጋው ወደኔ። እንዲህ አርጎ ነው የከተማ ሞት አሳስቆ የሚወስድሽ። አዲስ አበባ ውስጥ ብቻ ሳይሆን ድሬዳዋ ውስጥ የምንሰማው ነገር እጅግ አስከፊ ነው። ድሬዳዋ ውስጥ፣ ባህር ዳር ውስጥ፣ ሐዋሳ ውስጥ ከተሞች የምንላቸው ህንፃ የሞላባቸው በመስታወትና በአሸብራቂ ቀለም የተዋቡ ከተሞቻችን ውስጥ ሰዎች እንደ ቅጠል ይረግፋሉ። ሰዎች በረሃብ ይቆላሉ። ማን ነው የከተማ ረሃብን አስታውሶ እነዚህ ሰዎች የሚታደጋቸው? ስለዚህ በዚህ የስቅለት በዓል ቀን ምናልባት ባለፈው 30 ዓመታት ውስጥ እግዚአብሔርን የሚጠራ መሪ ኢትዮጵያ አላገኘችም ብለን ነበረ ስንቆጭ የነበረው። አሁን እግዚአብሔርን ለይስሙላ ለአፍ እንኳን የሚጠራ መሪ አግኝታለች ብሎ ብዙዎች ያመሰግናሉ። ነገር ግን እግዚአብሔርን የማይጠሩት መሪዎች በነበሩበት ዘመን ከነበረው የከፋ እግዚአብሔርን በሚጠራው ስርዓት ወቅት ኢትዮጵያ አደጋ ላይ ወድቃለች። ለምን ይሄ ሆነ? ለምን ይሄ ሆነ? እግዚአብሔርን ስለጠራ አንድ መሪ እግዚአብሔርን እከተላለሁ ስላለ ወይም የእግዚአብሔርን ስም ስላነሳ በትክክል የእግዚአብሔር ተከታይ ነው ወይ? በትክክል እግዚአብሔር ያንን ሰው ያውቀዋል ወይ? በትክክል እግዚአብሔር ከዛ ሰው ጋር ግንኙነት አለው ወይ ብሎ መጠየቅ ያስፈልጋል። እግዚአብሔርን ለመጥራት የአሜሪካ መንግስት በእግዚአብሔር እናምናለን ብሎ በይፋ በዋይት ሃውስ በዶላሩም ላይ "In God we trust" ተብሎ ተጽፏል።
ታዲያ
ዶላሩ ላይ፣ ቤተ መንግስቱ ውስጥ ዋይት ሃውስ pulpit ኡ ላይ የአትሮኖሱ ላይ በግልጽ ይጻፋል።
ግን
ተግባርና ድርጊት አንድ ነው ወይ? ዛሬ የተሰቀለው የዓለም መድኃኒት ኢየሱስ ክርስቶስ አንዲት አሳን ለዛ ሁሉ ሺህ ሰው ያበላበት ምሳሌ motive ነው፣ motive ነው። መጀመሪያ ሰዎች ለብዙዎች ደርሳለሁ ብለሽ ሁሉንም በእኩል ዓይን ማየት፣ ሁሉንም በእኩል ዓይን መውደድ፣ ለተቸገሩ ሁሉ መድረስ፣ ለተገፉ ሁሉ መድረስ፣ እውነትን ፊት ለፊት መጋፈጥ ስትችይ ነው እንጂ እየሸነገልሽ እየዋሸሽ የእግዚአብሔርን ስም በከንቱ እየጠራሽ በሐሰት እየጠራሽ መፍትሄ ሊመጣ አይችልም።
እሱ ብቻ እኮ መፍትሄ ሊሆን አይችልም።
እና ይሄንን እውነት ደግሞ ኢትዮጵያዊ ሁሉ ማስተዋልና መጋፈጥ አለበት። የትኛውም አይነት ሃይማኖት ውስጥ ሊሆን ይችላል። ሃይማኖት መሸንገያ፣ ሃይማኖት መሸቀጫ ከሆነ ሃይማኖት ምንም ትርጉም የለውም ማለት ነው። ሰዎች ሃይማኖት ሳይኖራቸው እዚህ ሀገር እምነት አልባ ሆነው ነገር ግን በጎ አድራጎት ስራ ይሰራሉ። የሞራል ጉዳይ ስለሆነ ማለት ነው። ሰው የሞራል ልዕልና ሊኖር ያስፈልጋል። ትልቅ ፍጡር ነው። በዚህ ደረጃ ሰዎች እየተገፉ፣ በዚህ ደረጃ ሰዎች እየተራቡ፣ በዚህ ደረጃ ሰዎች እየሞቱ እያየሽ ምንም ስሜት የማይሰጥሽ ከሆነ እና ለይስሙላ ችግር ፈቺ መስለሽ ለመታየት የምትሞክሪ ከሆነ ትልቅ ችግር አለ ማለት ነው። በደርግ ዘመን እኔ ባደግኩበት አንቺ ባደግሽበት ዘመን እምነት የለም አይደለም? መንግስት ሃይማኖት የለውም። እንደውም አባላቱና በዛን ዘመን የነበሩ የፖለቲካ ሰዎች ቤተክርስቲያን ከሄዱ ስልጣን ላይ ሆነው እርምጃ ይወሰድባቸዋል። ልጆቻቸውን ክርስትና ያስነሱ፣ ልጆቻቸውን ቤተክርስቲያን መስጊድ አይልኩም ነበር። ነገር ግን አመት በዓል ሲመጣ የማስታውሰው ለህዝበ ክርስቲያኑም ሆነ ለህዝበ ሙስሊሙ ዶሮ ከተወደደ ዶሮ እንዲቀርብ ይደረግ ነበር በርካሽ። የሾላ ዶሮ የሚባል ነበር፣ ታስታውሽ እንደሆነ የሾላ ዶሮች አሁን በኋላ ኤልፎራ እንደሚባሉት እነዛ በ incubator የሚፈለፈሉ ዶሮች በፋብሪካ Poultry የሚያመርታቸው መንግስት እነዛን ዶሮች ያቀርብ ነበር።
ኤልፎራ።
እንቁላል በርካሽ ወጥቶ አደባባይ መኪናዎች ቆመው ሰዎች ሄደው መግዛት አቅም የሌላቸው ሰዎች በርካሽ እንቁላል ከዛ ይገዙ ነበር። ይሄንን ማድረግ ለምን አስፈለገ? ሰዎች ወደ ከፋ ምሬት ውስጥ እንዳይገቡ ለማድረግ ነው። አቶ ሙሼ ሰሙ በትክክል እንዳለው የሚያሳዝነው ነገር ዛሬ 800 ብር የገባው ዶሮ ጉዳይ አይደለም። ነገ ከ800 ብር ማን ነው የሚያወርደው? ይሄንን ስራዬ ብሎ ተከታትሎ ዶሮ በትክክል normally በሚሸጥበት ዋጋ እንዲሸጥ የሚያደርግ አካል አለ ወይ?
የበዓል ብቻ አይደለም። ሰዎች የዕለት ተዕለት ምግባቸውን በአግባቡ መመገብ አልቻሉም። የዕለት ኑሯቸውን በአግባቡ መኖር አልቻሉም። ያ ነው ትልቁ ጥያቄ።
ይሄንን ጥያቄ
ነፃነታቸውን አጥተዋል። ወጥተው እስኪገቡ ድረስ ለመኖራቸው እርግጠኛ አልሆኑም። ኑሮውን መቋቋም አልቻሉም። ቤተሰብ ማስተዳደር አልቻሉም።
ፍትህ አላገኙም።
ፍትህ አላገኙም። የሆነ ነገር ሲደርስ ተጠያቂ የለም።
ስለዚህ ይህንን ሁሉ ስናስብ የኢትዮጵያ ስቅለት በዛሬ ስቅለት ብቻ አያበቃም። ኢትዮጵያ ስቅለት ላይ ናት። ኢትዮጵያ ስቅለት ላይ ናት። ኢትዮጵያ መከራ ላይ ናት። ኢትዮጵያ ችግር ላይ ናት። ለችግሯ ሽንገላ አይደለም የሚያስፈልጋት። ለችግሯ ውሸት አይደለም የሚያስፈልጋት። ለችግሯ ድለላ አይደለም የሚያስፈልጋት። ለችግሯ ትክክለኛ መፍትሄ የሚሰጥ መንግስት፣ ስርዓት ነው የሚያስፈልጋት።
አሁን
መምራት ማስተዳደር አቅም አንሶናል ከተባለ የሚያስተዳድሩ ሰዎች እንዲያግዙ፣ አቅም ያላቸው ሰዎች እንዲረዱ። እንደ ሀገራት እኮ ማስተዳደር አቅም ባጡ ጊዜ ከውጪ የሚያስተዳድርና አስተዳደራቸውን የሚያግዛቸው እኮ ተቋማትን ይቀጥራሉ። የኢትዮጵያ መንግስት አሁን የአሜሪካ መንግስት ጋር ያለውን ወዳጅነት የሚያዳልልለት ድርጅት ቀጥሮ በስንት ሚሊዮን ዶላር፣ በስንት መቶ ሺህ ዶላር ቀጥሯል። ሰሞኑን ሁሌም ቀጥሯል። ከአሜሪካ ጋር ያለውን ወዳጅነት የሚያዳልልለትና የሚያቀላጥፍለት ድርጅት ለመግዛት ያን ያህል ርቀት የሄደውን ያህል ከኢትዮጵያ ሕዝብ ጋር ያለውን ወዳጅነት የሚያሰምርለት፣ ከኢትዮጵያ ሕዝብ ጋር ያለውን ወዳጅነት የሚያስተካክልለትና ገብቶሻል፣ ሕዝብና መንግስት እንዲጣጣሙ፣ እንዲግባቡ እና ቢያንስ የጋራውን ችግር እንዴት በጋራ እንፍታው ብለው አብረው እንዲነጋገሩ የሚያደርግ ስርዓት ለምን ሀገር ውስጥ አይፈጥርም? ወይም ያንን የሚሰራለት ድርጅት ከውጭ ቀጥሮ አምጥቶ እሱ መስራት ካልቻለ አዎ፣ contract out ማድረግ ማለት ነው አይደለም?
የሀገር ውስጥ
የውጭ ድርጅት ቀጥሮ እስቲ facilitate አድርጉልን፣ የጎደለን ነገር ካለ፣ ያልገባን ነገር አለ፣ አስተካክሉልን ማለት እኮ ይቻላል። ሁሉ ነገር እኮ እችላለሁ ማለት እኮ ትክክል አይደለም። ያልቻሉት ነገር ካለ መቅጠር ይቻላል። አቅም ያላቸው ኢትዮጵያውያን ካሉ ድረሱልን፣ ልክ ለጦርነት ድረሱልን፣ ገንዘብ አዋጡልን፣ ጦርነት ዝመቱልን፣ አቅም ያላችሁ ተዋጉልን፣ ተመልመሉልን ተብሎ እንደተለመነው አይ ማስተዳደር አልቻልንም፣ አይ ህዝባችንን መቀለብ አልቻልንም፣ ኑና እስቲ ሀሳብ ያላችሁ ገንዘብ ያላችሁ አብረን እንቁም ማለት ይቻላል። ነገር ግን
አሁን ስታነሳ ለዘመቱልን የተባለውን ነገር ስታነሳ ሰሞኑን በኢትዮጵያ በራሻ ኤምባሲ የተሰለፉት ወጣቶች ትዝ አሉኝና እውነት እነዚህ ወጣቶች ወደ ጦርነት መሄድ ፈልገው ነው ወይ? ያውም ለውጭ ሀገር ቅጥረኛ ሆነው መሄድ ፈልገው ነው ወይ?
ቅጥረኛ ሆነው
በዚህ ላይ የሩሲያ ኤምባሲ ምንድን ነው ያለው? እኛ ከውጭ ወታደሮችን የመመልመል ህግ የለንም፣ ስልጣን የለንም፣ ስልጣን የለንም፣ እናመሰግናለን ሲል የኢትዮጵያ መንግስት ይሄንን ነገር እናጣራለን ነው ያለው።
ስልጣን የለንም።
ይሄ በራሱ
በአደባባይ ነው የተሰለፉት።
በአደባባይ ተሰልፈዋል።
ኤምባሲ ደጅ ላይ ነው የተሰለፉት።
ኤምባሲ ደጅ ላይ ግን ይሄን ነገር እናጣራለን ነው ያለውና እውነት እነዚህ ወጣቶች ሄደው ለመሞት ፈልገው ነው ወይ? ከሀገራቸው ውጪ ሰው ፈልጎና ወዶ ፈቅዶ የሚሄደው ለሀገሩ ብቻ ነው፣ ሀገር ስለሆነ ማለት ነው።
ወይም ላመነበት ነገር። ለኢትዮጵያ እኮ እንደዚህ ተሰልፈው እንዋጋለን ያሉ ጥቁር አፍሮ አሜሪካውያን ነበሩ እኮ በጣሊያን ወረራ ዘመን ተሰልፈው volunteer እናደርጋለን፣ ምክንያቱም ኢትዮጵያ ነጻነት ተምሳሌታችን ነች፣ እንወዳታለን። ስለዚህ ዛሬ ፋሽስት ሲወራት አብረን እንዋጋለን፣ ከኢትዮጵያውያን ጋር እንሞታለን ያሉ ነበሩ፣ volunteer ያደረጉ። ተቀጥረው መጥተው የተዋጉ ደግሞ ወታደሮች ነበሩ። Mercenaries ቀዳማዊ ኃይለ ሥላሴ ቀጥረዋቸው በገንዘብ ከፍለዋቸው መጥተው የተዋጉ አሉ። አንዱ ኩባዊው ኮሎኔል አሌሃንድሮ ዴል ባዬ ነው፣ ቀይ አንበሳ የሚለው መጽሐፍ የጻፈልን። ሌላው ቼኮስሎቫኪያ ዩጎዝላቪያዊው ፓርላስክ ነው። ማን ነው በየነ ማን ጆቢር የሚባል ሰው የአበሻ ጀብዱ ብለው መጽሐፉን የተረጎሙልን። እነዚህ ሁለት ሰዎች ተከፍሏቸው በኢትዮጵያ ኤምባሲ የቅጥር ማስታወቂያ ወጥቶ ሄደው ተቀጥረው መጥተው ለኢትዮጵያ የተዋጉ ደሞዝተኛ ተቀጣሪ mercenary የሚባሉ ማለት ናቸው። እነዚህ ሰዎች ወትሮውንም ሀገር የላቸውም። እየዞሩ በየሀገሩ መዋጋት ነበር ስራቸው። እነዚህ ወጣት ልጆች ግን ኢትዮጵያ ውስጥ ትላንትና ሩሲያ ኤምባሲ ደጅ ላይ ሄደው የተሰለፉ ወታደራዊ ስልጠና የሌላቸው ወረቀት የያዙ እንደ ስራ ቅጥር ረሃብ፣ ችግር፣ ስራ አጥነት ገፍቷቸው ሄደው አይ እዚህ ቆመን ዝም ብለን ከመሞት በረሃብ በከተማ ውስጥ ከማለቅ ሄደን ሞተን ለወላጆቻችን ቢያንስ ገንዘብ ብናስገኝ ለቤተሰቦቻችን ገንዘብ ብናስገኝ ይሻላል ብለው ያሉ ናቸው። ይሄንን ችግር ከስሩ ማድረቅ ነው ወይንስ ለጉዳዩ የማይመስል ፖለቲካዊ ምላሽ መስጠት ነው የሚሻለው? እና ይሄ ሁሉ የተነባበረና መውጫ የጠፋው ውጥንቅጡ የጠፋ ችግር ውስጥ ሆነን ነው እንግዲህ የዘንድሮውን ስቅለትና የፋሲካ በዓል የምናከብረው። የኢትዮጵያ ትንሳኤ ይመጣል ማለት ከጀመርን ብዙ ዓመታት አለፉ። ነገር ግን በእግዚአብሔር ተስፋ አንቆርጥም። የኢትዮጵያ ትንሳኤ ይመጣል ብለን ተስፋ እናደርጋለን። የኢትዮጵያ ትንሳኤ ግን እንዲመጣ ኢትዮጵያውያን መግባባት፣ ኢትዮጵያውያን አንድ ላይ መቆም አለብን። እየተወሻሸን እየተሸነጋገልን በብልጣብልጥነት በሌላው በመጠቀም
ምንም አንሻገርም፣ የትም
ትንሳኤ ሊመጣ አይችልም። አንዳችን ለሌላችን ማሰብ ካልቻልን ለብቻችን ሀገርም መሆን አንችልም፣ ምንም መሆን አንችልም። ኢትዮጵያውያን ስንሰራ እግዚአብሔር የአንዳችን እጣ ፈንታ ከሌላችን ጋር እንዲጋመድ አድርጎ ነው የፈጠረን። ለብቻችን ቆመን ሀገር መሆን አንችልም። ኤርትራ ትላንትና ሀገር እሆናለሁ ብላ ሄዳለች። በእርግጥ ዛሬ ኤርትራ የምትባል ሀገር በካርታ ደረጃ አለች አይደለም? በእውቅና ደረጃ ኤርትራ የምትባል ሀገር አለች። ነገር ግን የኤርትራውያን ስነ ልቦና የኤርትራውያን መንፈስ ዛሬም ኢትዮጵያ ከሚባለው ሀገር ጋር የተቆራኘ ነው። ኢትዮጵያውያንም ኤርትራ ከሚባለው ሀገር ጋር ልባቸው የተቆራኘ ነው። ተነጥለን መነጠል አንችልም። ኦሮሞ የሚባል ሀገር እንፈጥራለን፣ ትግሬ የሚባል ሀገር እንፈጥራለን የሚል ቅዠት ያላቸውም ሰዎች ሊፈጥሩ ይችላሉ። ነገር ግን ሀገር ይሆናሉ ወይ ነው ጥያቄ። ሀገር መሆን ይቻላል ወይ? አይቻልም። ገንዘብ ስላለ፣ ህዝብ ስላለ፣ ማዕድን ስላለ ሀገር አይኮንም። ሀገር የሚኮነው በዓላማ አንድነት ነው። ሀገር የሚኮነው በጋራ አስተሳሰብ ነው። ሀገር የሚኮነው ሀገር እኮ መሆን አያስፈልግም እኮ የሰው ልጅ መሆን ይበቃል። እኛ ይኸው ያለ ሀገራችን ሀገራችን ብለን ተቀብለን እንኖራለን አይደል? ሀገር መጀመሪያ ካስተሳሰብ ነው የሚመነጨው። ሀገሬ ካልሽው የትም ሀገርሽ ነው። ቶማስ ፔን የሚባለው ጸሐፊ እንዳለው "My country is the world, my religion is to do good." ሀገሬ ዓለም ነው፣ ሃይማኖቴም መልካምነት ነው ወይም መልካም ስራ መስራት ነው እንጂ ክርስቲያን መሆን፣ እስላም መሆን፣ አይሁድ መሆን አይደለም። መልካምነት ነው ሃይማኖት። ሀገርም የተኛሽበት ያደርሽበት ነው።
ስለዚህ ኢትዮጵያን ኢትዮጵያ የሚያደርጋት ወይም ደግሞ ነገ የምትፈጠር እንፈጥረዋለን ብለው የሚፈጥሩትንም ሀገር ሀገር የሚያደርገው ህዝቡ አስተሳሰቡ ነው እንጂ መሬቱ ወይ ሀብቱ ወይም የተወሰኑ ሰዎች ምኞትና ቅዠት ብቻ አይደለም። ስለዚህ ከመፍረስ ከመበተን መጀመሪያ ያለውን እንዴት እናድነው፣ እንዴት እንጠግነው፣ እንዴት አብረን ወደ ትንሳኤው፣ እንዴት ወደ አብሮ ወደ ከዚህ መከራ አብሮ ወደ መውጣቱ እንሻገር የሚለው ላይ ብናተኩር ነው የሚበጀው። የዚህ ትንሳኤ መልእክታችን ይሄ ነው።
የትንሳኤ በዓል
የትንሳኤ በዓልም መልካም የትንሳኤ በዓል እንዲሆንላችሁ ለመላው ክርስትና እምነት ተከታዮች
በያላችሁበት በመላው ዓለም የምትኖሩ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እንላለን።
መልካም በዓል ይሁንላችሁ። ኢትዮጵያ ሀገራችንን
ለትንሳኤ ዝግጅት አለን አይደል?
ለትንሳኤ ዝግጅት አለን። ልዩ እንግዳ አለን። እሁድ ልዩ እንግዳ አለን። የምትወዱት እንግዳ ነው ያለን። በድርሰቱ በአዲስ ስራው በቅርቡ የሚመጣው እና ተወዳጅ ደራሲ ነው። ለአመት በዓል አብሮን ቆይታ ያደርጋል።
በጉጉት እንዲጠብቁ ነው። ስሙን የማትናገሩ?
ስሙን ልነግራቸው እንችላለን፣ ግን ግድ የለም ይቁረጣቸውና የትንሳኤ ቀን አብረን እናገኘዋለን። መልካም የትንሳኤ የስቅለት በዓል ይሁንላችሁ። ቅዳሜ ስዑር እንግዲህ ለወትሮ ገበያ የሚወጣበት ቀን ነው። I think ብዙ ሰው ቤቱ ተኮራምቶ እንደሚያሳልፍ ነው ከአቶ ሙሼ ሰሙ ጽሁፍ።
እንግዲህ እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ comment ኡ ላይ ጻፉልን። አሁንም በድጋሚ እናስታውሳችኋለን። ከኛ ጋር ከዘለቃችሁ like ማድረግን አትርሱ። Comment ም ጻፉልን ብለናል። ከወደዳችሁት ደግሞ share አድርጉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉ። ነካ ማድረግ ነው አይደል? ነካ።
የታችኛዋን button ወይም ቁልፍ መጫን ነው።
ብዙ አደክምም፣ ነካ ማድረግ ነው። እንግዲህ የተለያዩ ዝግጅቶቻችን ቶሎ እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም በዓል።
መልካም በዓል።